ይህ ጥያቄ ከዚህ በፊት መጥቶ ነበር። የሆነ ደርስ ላይ መልስ ተሰጥቶበታል። ግልጽ አልነበረም ከፊል ሱራ። ሰላም አለይኩም ወራህመቱላሂ ወበረካቱ። ከዚህ በፊት ጠይቄ ግልጽ አይደለም ተብዬ ነው። አረብ ሀገር ነው ያለሁት እና ረመዳን ላይ ስራ እየሰራው አሰሪዎቼ ጭካኔ የተሞላበት ሀል ሲያሳዩኝ እየጾምኩም መስራት ከበደኝና እስልምና ይህን ያክል ጨካኝ ነው ብዬ ራሴን አከፈርኩኝ ተባለ። ጠቅለል ያለ ጥያቄ ነበረ። ምን ተብሎ ተብራራ? ክርስቲያን ሆንኩኝ። ከጊዜ በኋላ ስህተት ላይ እንደሆንኩኝ ሲገባኝ ወደ እስልምና ተመለስኩኝ። አገሬን መጥቼ አገባው። ነገር ግን ሸሃዳ ያስያዘኝ አልነበረም። የለም፣ ሰላትም ሰገድኩኝ። አሁን ውጭ ነው ያለሁት። ቅርብ ሰዓትም ሸሃዳ ያዝኩኝ። ኒካው ይበቃልኛል ወይ? ያኔ ብዙ ጥያቄዎች ያሉት አንደኛው ይህ ነው። ፋል ጀዋብ መልሱ ይህ ትልቅ የሆነ ጥፋት ነው፣ ስህተት ነው። እስልምና ማለት የአላህ ዲን ነው፣ ሐቅ የሆነው ዲን። إن الدين عند الله الإسلام። የአላህ سبحانه وتعالى ዲን ነቢያቶችን የላከበት፣ ኪታቦቹን ያወረደበት፣ አላህ ለራሱ የመረጠው የወደደው ዲን። ሰዎች ወደ እስልምና ሙስሊሞቹም ይሁኑ አው ራሳቸውን ወደ እስልምና ያስጠጉ ሙስሊሞች ላይሆኑ ይችላሉ። ያጠፉት ጥፋት በእስልምና አይታሰብም። ሁሉም ሰው በጥፋቱ ይጠየቃል። ይህ ዲን ግን دين الإسلام الحق ነው። ይህ መንሀጅ ሐቅ መንሀጅ ነው። ኪታቡ ሱና የሆነው መንሀጅ የሰዎች ስህተት ለሰዎች ስህተት እንጂ የመንሀጁ ስህተት ተደርጎ አያያዝም። ይህ ስህተት ነው ሰዎች የሚያዛምዱት። ሁሉም ሰዎች ዘንድ ስህተት አለ። አላህ የጠበቃቸው ነቢያቶች ሲቀሩ የእነሱ ስህተት ግን እንደ መንሀጅ ስህተት አው እንደ ዲኑ ስህተት አድርጎ መቁጠሩ ስህተት የሆነ ነገር ነው። መለየት ነው የሚያቅተን እኛ። እነዚህ ሰዎች ሙስሊም ሆነው እንዴት እንዲህ ያደርጋሉ? ተውበት ማድረግ አለባቸው ነው መባል ያለበት እንጂ እስልምና አይባልም። ከዛ በኋላ ጠይብ ወደ ሀበሻ መጣው። ሸሃዳ ላይ ያስያዝኩም ግን ሰለምኩኝ እንደማለት ነው። ምክንያቱም መስገድ ጀምሬያለሁ። ዋጅቡ አንድ ሰው ወደ እስልምና ሲገባ أشهد أن لا إله إلا الله وأن محمد رسول الله ብሎ ማለቱ ነው። ነብዩ صلى الله عليه وسلم ሰው ሲሰልም قل لا إله إلا الله ብሎ ይሉ ነበር። በ لا إله إلا الله إلا من شهد بالحق ماذا وهم يعلمون በ لا إله إلا الله ነው ወደ እስልምና የሚገባው። ዑለማዎች ኺላፍ አላቸው። አንድ ሰው خصائص الإسلام ቢያስገኝ لا إله إلا الله ሳይል፣ ለምሳሌ ረመዳን ጾመ لا إله إلا الله ሳይል፣ አው ደግሞ ሐጅ አረገ لا إله إلا الله ሳይል ወደ እስልምና ይገባል አይገባም? ግን ራጅሁ لا إله إلا الله ካስገኘ በዛ ነገር ወደ እስልምና ይገባል። مثلا ما قال لا إله إلا الله لكن حج وقال لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا إله إلا الله ብሎ አለ። አው ሰላት ሰገደ። ለምሳሌ ግልጽ በሆነ መልኩ አዛን አለ፣ ሰላት ሰገደ፣ ይህ ሰው ሰልመዋል። ነዓም ወደ እስልምና ገብቷል። ከዛ በኋላ የታሰረው ኒካህ ልክ ነው፣ ልክ ነው ነው። ሌላው ኒካህም ሳደርግ ወንድሜ ነው ያሰረው በስልክ ከርቀት ሆኖ በስልክ ሰጥቻለሁ ያለው ይህ ያብቃቃኛል ወይ? አይ ኒካሁ ልክ ነው ወይ ለማለት ነው። فالجواب መልሱ ለዚህ አላህ Subhanahu Wa Ta'ala ዊላያ የሰጠው አባት ነው። አባት እስካለ ድረስ ወንድም ወልይ አይሆንም። አባት እያለ ወንድም ወልይ አይሆንም። ከዚያ በኋላ ወደ ወንድም ይኬዳል። አማ አባት ሳይኖር ከሆነ ወንድም ያሰረው ኒካሁ ሰሂህ ይሆናል። ሌላው በስልክ ማሰሩ በላጭ የሚሆነው ራሱ መገኘት አለበት ኒካህ ላይ፣ ካልሆነ ደግሞ ይወክላል ሌላ ሰው፣ ሌላም ሰው ቢሆን የሚታወቅ ሰው በምስክር ውክልና ይሰጣል፣ በውክልና ይታሰራል። እንደዚህ እንደ ኒካህ ያለው ነገር ሸደድ ይደረግበታል። በስልክ ብቻ ሩቅ ሰጥቻለሁ ተቀብያለሁ በሚለው ብቻ መደረግ የለበትም። አላኩልን ተረጋግጦ ሱነቱ ተረጋግጦ በምስክር ተረጋግጦ በስልክ ካሰረ ኒካሁ ብልሹ ነው ባንልም ግን እንዲህ ያለው ቦታ ላይ መጠንቀቅ ያስፈልጋል። ሌላው ፈያኔ በካድኩ ኩፍር ላይ በወደቅኩበት ጊዜ ጾም አልጾምም ነበርና ቀዳ አለብኝ። فالإسلام يجب ما قبله። አንድ ሰው ኩፍር ላይ ከወደቀ በኋላ ያኔ ያደረገው ነገር ያጎደለው ነገር ቀዳ አውጣ አይባልም፣ ያልሰገደው ሰላት አው የጾመው። ምክንያቱም እስልምና ሁሉንም ያብሳል። قل للذين كفروا إن ينتهوا يغفر لهم ما قد سلف። التوحيد أكبر مكفر للذنوب። ትልቅ ወንጀል የሚያብሰው ነገር ተውሂድ ነው፣ لا إله إلا الله ነው፣ እስልምና ነው። አንድ ሰው لا إله إلا الله ብሎ ካለ ከሰለ ከዛ በፊት በነበረው ነገር አይጠየቅም። قال الله سبحانه وتعالى والذين لا يدعون مع الله إلها آخر ولا يقتلون النفس التي حرم الله إلا بالحق ولا يزنون።
ومن يفعل ذلك يلقى أثاما يضاعف له العذاب يوم القيامة ويخلد فيه مهانا إلا من تاب። አላህ የወንጀል ማዕቶችን እነዚህ ከጠቀሰ በኋላ ተውበት ያደረጋል። በአላህ ማጋራትንም ጠቀሰ፣ ዝሙትንም ሌላው ነው። ይህ የቁርአን አያት ሰበብ ነበሩ። ሙሽሪኮች ነበሩ። ሙሽሪኮች በነብዩ ሰለላሁ ዐለይሂ ወሰለም ጊዜ قد قتلنا النفس التي حرم الله إلا بالحق፣ አይ ያንን አድርገናል፣ ودعونا مع الله وزنينا وفعلنا ብለው ሲሉ አላህ إلا من تاب አለ። ተውበት ያደረገ ሰው አላህ ሱብሓነሁ ተውበቱ ያንን ያብስለታልና ከፋራም ቀዳም የለም ነው። በጣም ስህተት ላይ እንደሆንኩኝ ይሰማል። አሁን ትልቅ የሆነ ስህተት ነው። ግን ይህ ማለት አንድ ሰው ይሳሳታል፣ ኩፍርም ላይ ሌላውም ላይ ይወድቃል። አላህ ተውበት ዋናው አላህ ተውበት ሰጥቶት ከተመለሰ አላህ ኸይር ፈልጎለታል ማለት ነው። በዛው ኩፍር ላይ፣ በዛው ጨለማ ላይ፣ በዛው ክህደት ላይ፣ በዛው ጥፋት ላይ አላህ እንዲሞትና ሊቀጣው አልፈለገም። አላህን ልታመሰግን ይገባታል እቺ እህት። ወደ አላህ ተውበት የበለጠ ልታረግ ልታስተካክል፣ በኸይር ነገር ላይ ከእንደዚህ አይነት መጥፎ ነገር መራቅ፣ ራሷን ከመጥፎ ነገር ማራቅ፣ እስልምናን መማር፣ ዲን الاسلام ሐቅ መሆኑን ማወቅ መገንዘብ፣ ተውበት ማድረግ ይኖርባታል። ራሷን ከአላህ ረሕመት አታርቅ፣ ተስፋም አትቁረጥ። قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا።